አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ወዳጄ ሆይ አትዘን። ሐዘን ቀልብን ያደክማል፣ ቆራጥነትን ያጠፋል፣ ፍላጎትን ይቀይራል። ለሸይጣን ከሙእሚን ማዘን የበለጠ የሚያስደስተው ነገር የለም። አትዘን፣ አትጨነቅ። አላህ ላንተ ያለውና የጻፈው ጊዜው ቢዘገይም እንጂ የትም አይሄድም። ያንተ መጨነቅና መጠበብ የራቀን አያቀርብም፣ የቀረበውንም አያርቀውም። ሐዘን፣ ትካዜ አላህ ላንተ ከቀደረው ውጪ ምንም ሊያመጣልህ አይችልም። ስታገኝም ስታጣም፣ ስትደሰትም ስትከፋ፣ በሁሉም ሁኔታ አልሐምዱሊላህ በማለት አመስግን። ባሪያ በመሆን በሐሴት በደስታ ማሳለፍ እንጂ የምን መጨነቅ ነው? ማንኛውም ሙሲባ ወይም ችግር ባጋጠመህ ጊዜ ከዙሪያህ አይዞህ ባይ ስላጣህ፣ ሀብት ወይም ዘመድ ችግርህን የምታወያየው አለኝ የምትለው ስለሌለህ አትጨነቅ፣ አትከፋ። የነገራቶች ሁሉ ባለቤት የሆነው አላህ ከምንም እና ከማንም በላይ ላንተ ቅርብ ነው። ማዘኑን ትተህ ወደ እሱ ዙር። የዛኔ ባላሰብከው ሰበብ ሐዘንህ ወደ ደስታ፣ ጭንቀትህ ወደ ሰላም፣ መረበሽህ ወደ እርጋታ ይቀይርልሃል። አታስቡ፣ አትጨነቁ። ሰዎችም መጨነቅን አይፈልጉም። የሚጨነቅንም ሰው ማየት አይፈልጉም። ጭንቀታምንም ሰው ማንም አይወደውም። ሁሌም ችግር ብቻ ነው የሚያወራውን አይታገሱትም። ገና ሲያዩት ይጨንቃቸዋል፣ ሲያገኙት ይከብዳቸዋል። ከሩቅ ሲያዩት ያው ጭንቀታም መጣ ደግሞ ይሉታል። እናም ወዳጄ ታዲያ መጣልን እንጂ ሰዎች መጣብን ከሚሉት አትሁን። ለሰዎች ናላቸው እንጂ አትምጣባቸው። ዛሬ ላይ ብዙዎች ገር እና አስደሳች የሆኑ ነገሮችን ማየት ይናፍቃሉ። የሚያበስራቸውን ሰው ይወዳሉ። አብሽሩ፣ አይዟችሁ የሚላቸውን ይቀበላሉ። ዘና ፈገግ የሚያሰኛቸውን ሰው ይናፍቃሉ። እና አታስቡ፣ አትጨነቁ፣ በመከራ ታገሱ፣ በችግራችሁ ላይ ንገሱ። ክረምት ደረቅ ወራት እንደሚያልፉት ሁሉ የመከራ ዘመንም ያልፋል። የመከራ ምጥ ደስታን ይወልዳል። የከለከለህ ሊሰጥህ ነው። የሚኮረኩምህ ሊያሳድግህ ነው። የሚፈትንህ ሊመርጥህ ነው። ታዲያ ለምን ታዝናለህ? ካንተ በላይ ወደ ተጎዱት ተመልከት። ውጥረት ለጊዜው ነው፣ ይረግባል። ጎርፍና ማዕበልም ሞልቶ ሞልቶ ያልፋል። ከበሽታ በኋላ ጤና፣ ከእስር በኋላ ነፃነት፣ ከእንባ በኋላ ሳቅ አለ። ዱንያ ላይ ሺህ ዓመት አትኖርም። ነገሮችን አቅልለህ ተመልከት። ነገም ሌላ ቀን መሆኑን አትርሳ። እዚህ የተጎዳ እዚያ ይካሳል። እዚህ የደከመ እዚያ ያተርፋል። ትዕግስት ፍሬዋ ጣፋጭ ነው። የማይገድል አደጋ ሁሉ ያጠናክራል። ብዙ ሙሲባ የወረደበት ብዙ አጅር አለው። አንዳንዴ እኮ በመርዝም ውስጥ መድኃኒት አለ። በቀዳዕ እና በቀደር እመን። መማረር አላህን ማስከፋት መሆኑን እወቅ። በሐዘን ብዛት ጤናህ ይታወካል፣ ሰላምህ ይደፈርሳል። ጉዳት የመሰለህ ጥቅም፣ መጥፎ የመሰለህ ጥሩ ሊሆን ይችላል። ሁሉም ነገር ለበጎ ነው ብለህ እለፍ። አላህ ባሪያውን ይበድላል ብለህ ታስባለህ? እናት ለልጇ ከምታዝነው በላይ አላህ ሩህሩህ እና አዛኝ ጌታ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።